ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ።
ፕሬዚዳንት ትራምፕ ከአምስት አፍሪካ ሀገራት መሪዎች ጋር ስብሰባ ሊያደርጉ ነው። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከአምስት የአፍሪካ ሀገራት ጋር ስብሰባ ሊቀመጡ መሆኑ አስታወቁ። ይህ ስብሰባ በዋይት ሀውስ የሚደረግ ሲሆን ለ2 ቀናት የሚካሄድ ይሆናል። በሚቀጥለው ሳምንት ማለትም በ July 9 እስከ 11 ለሚከናወነው ለዚህ ስብሰባ አምስት የአፍሪካ ሀገራት መጥሪያ ተልኮላቸዋል። ከእነዚህም ሀገራት በሴኔጋል፣ ጋቦን፣ ጊኒ ቢሳኦ፣ ላይቤሪያ እና ሞሪታኒያ ናቸው። ፕሬዚዳንት ትራምፕ እንደገለጹት ከእነዚህ አምስት የአፍሪካ ሀገራት መሪዎች ጋር የሚያደርጉት ውይይት በንግድ ጉዳዮች ላይ ያተኮረ ነው። አንድ የዋይት ሀውስ ባለስልጣን ሲናገሩ ፕሬዚዳንት ትራምፕ አሜሪካንና የአፍሪካ አጋሮቻቸውን የሚጠቅም ትልቅ የንግድ እድል በአፍሪካ ውስጥ እንዳለ እምነት ጥለዋል ብለዋል። በዚህ በመጪው ሳምንት በሚከናወነው ስብሰባም ከአምስቱ አፍሪካ መሪዎች ጋር በንግድና ኢንቨስትመንት ጉዳዮች ላይ ምክክር እንደሚያደርጉ ገልጸዋል። ይህ በእንዲህ እንዳለ እነዚህ ሀገራት ለምን ተመረጡ የሚለውን ጥያቄ የብዙዎች መሆኑን እርግጥ ነው። እኚህ የዋይት ሀውስ ባለስልጣናት እንዳስረዱት እነዚህ አምስት ሀገራት ከአሜሪካ ጋር የንግድ ስምምነት የፈጸሙ ናቸው። ፕሬዚዳንት ትራምፕ በቅርቡ በመላው ዓለም የሚገኙ ሀገራት ላይ የንግድ ታሪፍ ጥለው እንደራደራለን፣ እንስማማለን ሲሉ ጥሪ ማቅረባቸው ይታወሳል። በሌላ በኩል የአሜሪካ ውጭ ጉዳይ መስሪያ ቤት በሰጠው መግለጫ አሜሪካ ከዚህ በኋላ የምትሰጠውን የውጭ እርዳታ በከፍተኛ ሁኔታ እንደምትቀንስ አስታውቋል። መስሪያ ቤቱ እንዳለው ከዚህ በኋላ አሜሪካ በንግድ ላይ የተመሰረተ የእርዳታ ስራዎች ላይ ትሰማራለች። ባለፉት 2 ዓመታት አፍሪካ ያላትን እምቅ አቅም ወደ ተጨባጭ ኃይል ለመቀየር፣ የስራ አጥነት ትርጉም ባለው መልኩ ለመቀነስ፣ ፍትሐዊ ኢኮኖሚያዊ ተጠቃሚነትና አህጉራዊ ትስስር ከፍ ለማድረግ በዓለም የአፍሪካ የስራ ዕድል ፈጠራ ፎረም ተካሂዷል። በዘንድሮ ለሶስተኛ ዓመት ሶስተኛው የአፍሪካ የስራ ዕድል ፈጠራ ፎረም ከሰኔ 30 እስከ ሐምሌ 2 ቀን 2017 ዓ.ም በአዲስ አበባ ይካሄዳል። የፎረሙ ዋና ዓላማ በስራ ዕድል ፈጠራ መስክ የግብርና እሴት ሰንሰለት ዲጂታላይዜሽን እና የፋይናንስ አካታችነትን በማረጋገጥ ምቹና አስተማማኝ የስራ ዕድል ለመፍጠር የአፍሪካ አህጉራዊ ነጻ የንግድ ቀጠና ትስስርን መፍጠር ነው። በዚህ ታላቅ የፓን አፍሪካ ፎረም መሪዎች፣ የፈጠራ ባለሙያዎች፣ የስራ ፈጣሪዎች እና የዘርፉ ምሁራን በአፍሪካ የመጪው ዘመን ስራና የጋራ ተጠቃሚነት ላይ ይመክራሉ። ከምክክሩ ጎን ለጎን 100 የሚሆኑ ኢንተርፕራይዞች ምርትና አገልግሎታቸውን የሚያስተዋውቁበትና የገበያ ትስስር የሚፈጥሩበትን ኤግዚቢሽን ባዛር ይካሄዳል። የኢንዶኔዥያ ባሊ ደሴት አቅራቢያ ከሰጠመ በኋላ አራት ሰዎች ሲሞቱ 38 ሰዎች ጠፍተዋል፣ 23ቱ ደግሞ በሕይወት ተርፈዋል ሲሉ የሀገሪቱ መገናኛ ብዙኃን ዘግቧል። ኬኤምፒ ቱኑ ፕራታማጃያ የተባለው ጀልባ ረቡዕ ምሽት ከምስራቅ ጃቫ ግዛት ባኒዋንጊ ወደብ ወደ ባሊ ሲጓዝ ከወደቡ ከወጣው ከግማሽ ሰዓት ገደማ በኋላ መስጠሙን ኤጀንሲው ገልጿል። ኤጀንሲው እንዳስታወቀው ጀልባዋ 53 መንገደኞችና 12 የጀልባ ሰራተኞችን ጭና ነበር። የጠፉትን ሰዎች ፍለጋ እየተካሄደ ቢሆንም በጠንካራ የባህር ሞገድና ነፋስ ምክንያት እየተስተጓጎለ መሆኑን ኤጀንሲው አክሎ ገልጿል። ጀልባው ከ17,000 በላይ ደሴቶችን ባቀፈችው ኢንዶኔዥያ ውስጥ የተለመደ የመጓጓዣ አይነቶች ናቸው። እንደ አውሮፓውያን አቆጣጠር በ2023 በኢንዶኔዥያ ሱላዌሲ ደሴት አቅራቢያ አንድ ትንሽ ጀልባ ሰጥሞ 15 ሰዎች መሞታቸው ይታወሳል። የእስራኤል ጦር በደቡባዊ ሶሪያ የሚገኘውን በኢራን የሚንቀሳቀስ የአሸባሪ ቡድን መያዙን ገልጾ የእስራኤል መንግስት በሶሪያ ምንም አይነት የአሸባሪዎች አካል እንዳይፈጠርና የእስራኤል ዜጎችና የጎላን ሃይትስ ነዋሪዎችን ለመጠበቅ እየሰራ ነው ብሏል። አካባቢው አብዛኛውን ዓለም አቀፉ ማህበረሰብ በወራሪ የተያዘ የሶሪያ ምድር እንደሆነ ቢቆጥርም የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ግን የእስራኤል ሉዓላዊ ግዛት ነው በማለት ለመጀመሪያ ጊዜ በስልጣን ዘመናቸው እውቅና ሰጥተዋል። በታህሳስ ወር የረጅም ጊዜ የሶሪያ ገዢ በሽር አልአሳድ መውደቃቸውን ተከትሎ እስራኤል ወደፊት በመንቀሳቀስ በጎላን ሃይትስ እና በደቡብ ሶሪያ መካከል ያለውን የተባበሩት መንግስታት ድርጅት የጥበቃ ቀጠና የወረረች ሲሆን የሀገሪቱ ወታደራዊ አቅም ላይ ያነጣጠረ የአየር ላይ ጥቃት ፈጽማለች። የእስራኤል ባለስልጣናት እንዲሁም ህገወጥ ሰፈራዎችን በዚህ አካባቢ መስፋፋቱን አምነዋል። በጎላን ኮረብታዎች ውስጥ ወደ 31 የሚጠጉ እስራኤላውያን ሰፋሪዎች በደርዘን የሚቆጠሩ ህገወጥ የእስራኤል ሰፈሮች ውስጥ ይኖራሉ። ኢራን አልአሳድን የሶሪያ ጦርነት ከተቀሰቀሰበት ጊዜ ጀምሮ ለታጣቂዎች ጦር መሳሪያዎችና ወታደራዊ ስልጠናዎችን በመስጠት በስልጣን ላይ እንዲቆይ ለማድረግ ስትጥር ነበር ተብሏል። አሜሪካ በብቸኝነት የያዘቻቸውን አደገኛ የጦር መሳሪያዎች ለእስራኤል ልታስታጥቅ መሆኑን ፎክስ ኒውስ ዘገበ። የዜና ምንጩ የእስራኤል ቻናል 14 የጸጥታ ምንጭን በመጥቀስ እንዳስታወቀው አሜሪካ እስራኤል ድብቅ ፈንጂዎችንና አደገኛ ቦምቦችን እንድታገኝ ለመፍቀድ እያሰበች ነው። እስራኤል ወደፊት ሌሎች ተጨማሪ የጦር መሳሪያዎችን ልታገኝ ትችላለች ብሏል ዘገባው። ይህ ከዚህ በፊት ታይቶ የማይታወቀው እርምጃ መሆኑን የገለጹት ምንጩ እነዚህ ወደ ውጭ አገር ተላልፈው የማያውቁ ዘመናዊ መሳሪያዎች ናቸው ብሏል። አክሎም ይህ እርምጃ ኢራን የኒውክለር ኃይል እንድታበለጽግ ለማድረግ ያለመ ነው ሲል ገልጿል። የመሳሪያ ስጦታ ረቂቅ ሕግ የሚመሩት ማይክ ላውረር እና ጎሽ ጎትኢመር በሰጡት ማብራሪያ እስራኤል በመካከለኛው ምስራቅ የአሜሪካ የቅርብ ወታደራዊ አጋር መሆኗን በመጥቀስ ኢራን እንደገና ቀይ መስመሮችን ካቋረጠች እስራኤል ራሷን ችላ ለመከላከል ዝግጁ መሆን አለባት ሲሉ አጽንኦት ሰጥተዋል። በቡሩንዲ በጥንቆላ ማጭበርበር የተከሰሱ ስድስት ሰዎች ከገዢው ፓርቲ ጋር ግንኙነት ባለው የወጣቶች ንቅናቄ ቡድን አባላት ተደብድበው መገደላቸውን የአካባቢ ባለስልጣናት ተናግረዋል። ድርጊቱ ከቡሩንዲ ዋና ከተማ ቡጁምቡራ በስተ ምስራቅ 10 ኪሎ ሜትር ርቀት ላይ በምትገኘው ካሳራራ ውስጥ ሰኞ ዕለት መፈጸሙን የተገለጸው ሲሆን በተባበሩት መንግስታትና የሰብአዊ መብት የተሟጋቾች ቡድን ዘንድ በሰፊው በሚታወቅ የገዢው ፓርቲ የወጣቶች ንቅናቄ መፈጸሙን ባለስልጣናቱ ስለመናገራቸው ቲአርቲ ዘግቧል። እንደ ባለስልጣኑ ገለጻ ኢምቦኔራኩሬ የተባለው የወጣት ንቅናቄ ቡድን በጥንቆላ ወደ ተከሰሱ 10 የሚጠጉ ግለሰቦች ቤት በመግባት ጥቃቱን የፈጸመ ሲሆን በሕይወት እያሉ የተቃጠሉ ሁለት ግለሰቦችን ጨምሮ ስድስት ሰዎች በዚሁ ጥቃት ተገድለዋል። ሌሎች በዱላ ተደብድበው ተገድለዋል ወይም በድንጋይ ተወግረዋል ተገድለዋል ያሉት ባለስልጣኑ ይህ አስደንጋጭና ሊገለጽ የማይችል የጭካኔ ድርጊት ነበር ብለዋል። በተጨማሪም ሶስት ግለሰቦች ጥቃት የደረሰባቸው ሲሆን ነገር ግን ፖሊስ ጣልቃ በመግባት ከታደጋቸው በኋላ በሕይወታቸው መትረፋቸውን አስታውቋል። የቡጁምቡራ ግዛት አስተዳዳሪ ማክሰኞ ዕለት ከግድያው ጋር በተያያዘ 12 ግለሰቦች በቁጥጥር ስር መዋላቸውን አረጋግጠዋል። የኢምቦኔራኩሬ የወጣቶች ንቅናቄ ቡድን ለረጅም ጊዜ ከባድ የሰብአዊ መብት ረገጣዎች ክስ ሲቀርብበት ቆይቷል። እንደ ሂውማን ራይትስ ዎች ያሉ ድርጅቶች በተለይ እንደ አውሮፓውያን አቆጣጠር በ2005 እስከ 2020 ሀገሪቱ በመሩት በቀድሞ ፕሬዚዳንት ፒየር ንኩሩንዚዛ ዘመን ቡድኑ ግለሰቦችን በማሰቃየትና ያለፍርድ ግድያ በመፈጸም ክስ በተደጋጋሚ ውንጀላ ቀርቦበታል። የክርስትና እምነት ተከታዮች በብዛት በሚኖሩበት ቡሩንዲ ባህላዊ እምነቶች አሁንም ጠንካራ መሆናቸውን የሚገልጽ ሲሆን ነገር ግን ምንም እንኳን ማስረጃ ባይኖርም ጥንቆላ በሀገሪቱ በተደጋጋሚ ለሚስጥራዊ ሞት ተጠያቂ መሆኑ ይነገራል። ትራምፕ የዩናይትድ ስቴትስ ማዕከላዊ ባንክ ኃላፊ በአስቸኳይ ስራ እንዲለቁ ጠየቁ። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በጄሮም ፓውል ላይ የሰነዘሩትን ትችት በማጠናከር የፌዴራል ሪዘርቭ ሊቀመንበር በአስቸኳይ ስራ እንዲያቆሙ ጠይቀዋል። ትራምፕ የግል ንብረታቸው በሆኑት ትሩዝ የማህበራዊ ሚዲያ ላይ ባሰፈሩት ጽሑፍ በጣም ዘግይቷል፣ በአስቸኳይ ስራ መልቀቅ አለባቸው ብለዋል። በተጨማሪም ፓውል በማዕከላዊ ባንክ ዋሽንግተን ዋና መስሪያ ቤት እድሳት ላይ በሰጡት ምስክርነት ላይ ምርመራው እንዲደረግ የዩናይትድ ስቴትስ ፌዴራል የቤቶች ተቆጣጣሪን ገልጸው ተናግረዋል። ትራምፕ በመጀመሪያ የስልጣን ዘመናቸው ፓውልን የፌዴሬሽኑ ሊቀመንበር አድርገው ሾመዋል። ከዚያን ጊዜ ጀምሮ የወለድ ምጣኔን አልቀነሰም በማለታቸው ደጋግመው ሲወቅሱ ቆይተዋል። ነገር ግን ፕሬዚዳንቱ ከስልጣን የማውረድ ስልጣናቸውን እስከምን ድረስ እንደሆነም ግልጽ አይደለም። ፕሬዚዳንቱ በፓውል ላይ ትችታቸውን ቢቀጥሉም በዚህ ዓመት መጀመሪያ ላይ ፓውልን የማባረር ምንም ፍላጎት እንደሌላቸው ተናግረዋል። ትራምፕ የኢኮኖሚ እድገትን ለማሳደግ የፌዴራል ሪዘርቭ የወለድ ተመኖችን እንዲቀንስ ይፈልጋሉ። ፓውል እንደተናገሩት የትራምፕ የታሪፍ ፖሊሲዎችን ተጽዕኖ ባይኖራቸው ኖሮ ፌዴሬሽኑ ቀድሞውንም ተመኖችን ይቀንስ ነበር ብለዋል። ፔንታጎን ለዩክሬን ቃል የገባውን የሚሳይልና የጥይት አቅርቦት ለማቋረጥ ከወሰነ በኋላ ቀደም ሲል ፖላንድ የደረሱና ወደ ዩክሬን የሚሄዱ የአሜሪካ ጦር መሳሪያዎችንም ታግደዋል። ይህንን የዘገበው ዎል ስትሪት ጆርናል ሲሆን የትራምፕ አስተዳደርና የኮንግረስ ባለስልጣናትን ጠቅሷል። እንደ አሜሪካዊ ጋዜጣ ከሆነ ፖላንድ ውስጥ ከታገዱት አቅርቦቶች መካከል ከሁለት ደርዘን በላይ PAC-3 ፓትሪዮት ሚሳኤሎች፣ ከሁለት ደርዘን በላይ ስቲንገር የአየር መከላከያ ሲስተሞች፣ ሄልፋየር አየር ወደ መሬት ሚሳኤሎች እና ለዩክሬን F-16 ተዋጊ ጀቶች የሚያገለግሉ ከ90 በላይ AIM አየር ወደ አየር ሚሳኤሎች ይገኙበታል። ይህ በእንዲህ እንዳለ ፑቲን ዛሬ ከዶናልድ ትራምፕ ጋር ተነጋግረዋል። ይህ መረጃ የመጣው ፋይናንሺያል ታይምስ እንደዘገበው ከሆነ ነገ በትራምፕ እና በዩክሬን አቻቸው መካከል የስልክ ንግግር እንደሚጠበቅ ከተገለጸ በኋላ ነው። ምናልባትም ከዚህ በኋላ ትራምፕ ከዘለንስኪ ጋርም ይነጋገሩ ይሆናል። የዩክሬን ፕሬዚዳንት በምሽት ንግግራቸው ከዩናይትድ ስቴትስ ጋር የመከላከያ ድጋፍ አቅርቦት ዝርዝሮች በሙሉ እየተጣሩ ነው ሲሉ ሀገሪቱን ለማረጋጋት ሞክረዋል። ሕዝባችንንም በሁሉም መንገድ መጠበቅ አለብን ሲሉም አጽንኦት ሰጥተዋል። ሚኒስትር አንድሪ ሲቢጋ ደግሞ ጸረ አውሮፕላን መሳሪያዎችን እንዲገዙ ወይም እንዲከራዩ ጠይቀዋል ሲል የዘገበው ፊደል ፖስት ነው።
ከበርካታ የአሜሪካ ድርጅቶች ጋር በጋራ ድሮን ለማምረት ተስማምቻለሁ ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዚዳንት ዘለንስኪ ዛሬ ዴንማርክ የገቡ ሲሆን ከአሜሪካ ድርጅቶች ጋር የፈጸሙት ውል ገልጸዋል። ሲናገሩም በትናንትናው ዕለት ከበርካታ የአሜሪካ ኩባንያዎች ጋር ስብሰባ ተቀምጠን ነበር። በስብሰባዎች ላይ የዩክሬንን አሜሪካ በጋራ ድሮን ማምረት በሚችሉበት ሁኔታ ላይ መክረናል። ከድርጅቶቹ ጋር በዚህ ዓመት የተለያዩ አይነት በመቶ ሺዎች የሚቆጠሩ ድሮኖችን ለማምረት ስምምነት ላይ ደርሰናል። በሚቀጥለው ዓመት ደግሞ ምርታችንን የምንጨምር ይሆናል ብለዋል። ዘለንስኪ ጨምረው ዋነኛውን ትኩረታችንን አጥቂ ድሮኖች ላይ ሳይሆን ተከላካይ ድሮኖች ላይ ነው። እኛ ከተለያዩ ድርጅቶች የወሰድናቸው እነዚህ ድሮኖች በዩክሬን ውስጥ ሞክረን ውጤታማነታቸውን አረጋግጠናል። እያካሄድነው ባለው ጦርነት እንደዚህ አይነቶች ድሮኖች ተጠቅመን ከፍተኛ ቁጥር ያላቸውን የሩሲያ ድሮኖች አክሽፈናል በማለት አስረድተዋል። የእነዚህ ድሮኖች ቴክኖሎጂ አንዳንድ የዩክሬን ድርጅቶች መቅመሳቸውን የገለጹት ዘለንስኪ ከአሜሪካ ድርጅቶች ጋር በስፋትና በጋራ ለማምረት ስምምነት ላይ መድረሳቸውን አስረድተዋል። የቀራቸው ሽርክናውን በተመለከተ ሕጋዊ ውል መዋዋል መሆኑንም ማስታወቃቸው ግሎባል ሚዲያ ዘግቧል። ዩክሬን የምታገኘውን ጦር መሳሪያ እየቀነሰ በመጣ ቁጥር ሩሲያም ልዩ ወታደራዊ ዘመቻዋን ወደ ማጠናቀቅ ትቃረባለች ሲሉ የሩሲያ ቤተ መንግስት ቃል አቀባይ ተናገሩ። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ዛሬ በሰጡት ጋዜጣዊ መግለጫ ዩክሬን ከምዕራባዊ የምታገኘው ወታደራዊ ድጋፍ በቀነሰ ቁጥር ሀገራቸው ወታደራዊ ዘመቻዋን ለማጠናቀቅ እንደምትቃረብ ገልጸዋል። ይህንን የተናገሩት አሜሪካ ለዩክሬን የምትሰጠውን ጦር መሳሪያ በከፊል ለመቀነስ መወሰኗን ማስታወቂያውን በተመለከተ በሰጡት አስተያየት ነው። ሲናገሩም አሜሪካ ይህንን ውሳኔ ያደረገችው በበቂ መጠን ሚሳኤሎችን እያመረተች መቀጠል ስላልቻለች ይሆናል። በተለይም ለዩክሬንና ለእስራኤል በርካታ የጦር መሳሪያዎች ጭነቶችን መላኩ ትንሽ ችግር ሳይፈጥርባቸው አልቀረም ብለዋል። ጨምረው ዩክሬን የምትቀበለው ሮኬት ሲቀንስ የሩሲያ ልዩ ወታደራዊ ዘመቻም ግቡን የሚመታበት ፍጥነት እንደሚጨምር አስረድተዋል። በሁለቱ ሀገራት መካከል በቱርክ የሚካሄደው ድርድር እንዳላበቃ የጠቀሱት ፔስኮቭ ድርድሩን ለመቀጠል ሁለቱም ሀገራት ፍላጎት እንዳላቸው አስታውቀዋል።